መዳር የለባትም፣ ትዳር መያዝ የለባትም የሚል አቋም ነው ያለን። እሱ ብቻ አይደለም። አሁን
ወንድ ከሴት ከወንድ ከጓደኛው ከወንዱ ይልቅ ከሴት ጋር ሲሆን ደስ ይለዋል ሲጫወትም፣ ሴቷም እንደዚህ። ይሄ normal ነው፣ natural ነው።
የማርያም ምስል ሰማይ ላይ ታየ። የቅድስት ድንግል ማርያም ምስል ሰማይ ላይ መታየቱ ተሰማ። ሰሞኑን በኢትዮጵያ ሰማይ ላይ የታየው ሁኔታ የብዙዎች ቀልብ ስቧል። በሰማይ
ሰላም ሰላም ሰላም፣ ውድ የተከበራችሁና የተወደዳችሁ የዚህ ቻናል ቤተሰቦች እንዴት ናችሁልኝ? ሰሞነኛ ወቅታዊ አነጋጋሪ ቪዲዮችን ይዤላችሁ መጥቻለሁ። ታዲያ ቤተሰቦች ይህንን ቻናል ቀለል እያደረጋችሁ like እና subscribe ማድረጋችሁን አትርሱ። ወደ ቪዲዮቹ። እሺ ቤተሰቦች፣ በዛሬው ዕለት እጅግ በጣም ደስ የሚል ዜናና እጅግ በጣም ደስ የሚል ተአምር ተሰምቷል በኢትዮጵያ ውስጥ። እሱ ምንድን ነው? እናታችን ቅድስት ድንግል ማርያም በሰማይ ላይ ታየች ተብሎ ሁሉም ኢትዮጵያውያን በደስታ ተሞልተዋል። ታዲያ ይህንን ሀሳብ ሰው ምን አይነት ስሜት ተሰማችሁ? እጅግ በጣም ደስ የሚል ዜና ነው የሰማነው። እስኪ ይህን ቪዲዮ አይተን እንመለስ።
የማርያም ምስል ሰማይ ላይ ታየ። የቅድስት ድንግል ማርያም ምስል ሰማይ ላይ መታየቱ ተሰማ። ሰሞኑን በኢትዮጵያ ሰማይ ላይ የታየው ሁኔታ የብዙዎች ቀልብ ስቧል። በሰማይ ላይ በድንገት ብቅ ያለው ደመና የቅድስት ድንግል ማርያም ምስል ብዙዎችም ተመልክተውታል። ይህ አስደናቂ ትዕይንት ታዲያ ሲነገር በቪዲዮም መቀረጹ እየተመለከትን እንገኛለን። በተለይም አንድ ወጣት ከልቡ ወላሂ ማርያም ነች እያለ ተደምጧል። በደመናው መካከል የድንግል ማርያም ምስል መታየቱ ተከትሎ እጅግ መንፈሳዊ ስሜት መቀስቀሱም ነው እንግዲህ የተገለጸው። ይህ ክስተት በማህበራዊ ሚዲያ ላይ ብዙዎችም እያነጋገረ ይገኛል።
እሺ ቤተሰቦች፣ እንደሰማችሁት ነው። እጅግ በጣም ደስ የሚል፣ እጅግ በጣም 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 ደስ የሚል ዜና ነው የሰማነው። ምክንያቱም እናታችን ቅድስት ድንግል ማርያም በእጅግ በጣም ብዙ የሚወዷት ሰዎች አሉና በኢትዮጵያ ውስጥ፣ በኢትዮጵያ ላይ እንዴት ተገልጻልናለች። ታዲያ በቦታው በኖርኩ ብላችሁ አልተመኛችሁም? እስኪ የተሰማችሁን ሀሳብና አስተያየት comment ላይ አሳውቁን። ከምንም በላይ ደግሞ የገረመኝ ድምፅ ምን ታውቃላችሁ? ከውስጥ የሚሰማው ድምፅ ካስተዋላችሁት ወላሂ ራሷ ነች እያለ ነበር አንድ ወንድማችን። ይህ ወንድማችን እንኳን አውቋታል። ታዲያ ለዚህ ክብር እመቤታችን ቅድስት ድንግል ማርያም ታብቃን። ይህን ታምር እግዚአብሔር ለማየት ያብቃን። ወደ next ቪዲዮ። ሌላ ደግሞ ቤተሰቦች፣ ሁሌም በቪዲዮቻችን ላይ እንደማሳያችሁ በስውሯ ማርያም ቤተክርስቲያን የሚታዩ ተአምሮችን እናሳያለን። እንዲሁም ደግሞ እናታችን ቅድስት ድንግል ማርያም ለደጅሽ ያብቃን እንላለን። ታዲያ ዛሬ ደግሞ የሰማነው ተአምር እጅግ በጣም ደስ የሚል ተአምር ነው። እስኪ ይህን ተአምር አሰምቻችሁ ልመለስ።
ሶስት መንታ አርግዤ ነበረ እና እመቤቴ ሐኪም እንዳይነካ አደራሽን እላት ነበረ። ልክ ጸበላውን አንድ ብርጭቆ እንደጠጣሁ ሶስቱንም በሰላም ተገላገልኩኝ። እኔን የደረሰችልኝ ለእናንተም ትድረስላችሁ።
አሜን አሜን አሜን። ቤተሰቦች፣ እናታችን ቅድስት ድንግል ማርያም እሷን የሰማች ለእኛም ትድረስልን። ጾመ ፍልሰታውን በሰላም እንደጀመርነው በሰላም እንጨርሰው። ቤተሰቦች፣ ታዲያ የትኛው ደብር የትኛው ቤተክርስቲያን እየሄዳችሁ ነው ሰሞኑን እያስቀደሳችሁ ያላችሁት? እስኪ comment ላይ የምታስቀድሱበትን ቦታ አሳውቁ።
ሰላም።
ሰላም ነው።
ማን ልበል ስምሽን?
ሲፈን ጌታቸው እባላለሁ።
ታውቂኛለሽ?
አዎ፣ በጣም ነው የምወድክ።
እሺ፣ እግዚአብሔር ያክብርልኝ።
እኔም አመሰግናለሁ።
መጽሐፍ ቅዱስ የለሽም?
አዎ፣ የለኝም።
ቤተክርስቲያን ኮርስ ምናምን ትማሪያለሽ?
አዎ፣ አሁን የክረምት ኮርስ ጀምሬያለሁ።
ስለዚህ እንደውም በትክክለኛው ሰዓት ነው ይመጣል።
አዎ።
ስለዚህ እግዚአብሔር አምላክ ይርዳሽ።
አሜን።
ይሄ ምን ምን እየተማራችሁ ነው?
አሁን የምንማረው የቤተ ክርስቲያን ታሪክ፣ ስርዓተ ሃይማኖት፣ ክርስቲያናዊ ስነ ምግባር፣ ልሳነ ግዕዝ፣ actually ስድስት ትምህርት እንማራለን።
በጣም አሪፍ፣ በርቺ። እግዚአብሔር አምላክ ያበርታሽ፣ እግዚአብሔር ይጠብቅሽ። ይኸው የመጽሐፍሽን በስጦታ።
አመሰግናለሁ።
እሺ፣ እሺ፣ እግዚአብሔር ያክብርልኝ። እሺ፣ ሰላም ሁኚልኝ።
እሺ ቤተሰቦች፣ ልደት ቃልን ስትሄድ ምን አይነት ስሜት ተሰማችሁ? ይህ ወንድማችን በዚህ በ social media ላይ የሚያደርጋቸው ድርጊቶች እጅግ በጣም ደስ ይላሉ። ለብዙ ወጣቶች፣ ለብዙ አዛውንቶች እንዲሁም ደግሞ ለብዙ እናቶች በመንገድ ላገኛቸው ጥያቄ ይጠይቃል። ከዛ በኋላ እንዲህ መጽሐፍ ቅዱስ ይሸልማል። እንደዚህ አይነት ወጣቶችን ያብዛልን። ምክንያቱም ሃይማኖታችንን በደንብ እንድናቅ በደንብ እንድንመረምር ያደርግናልና። ቤተሰቦች ታዲያ የወንድማችንን ድርጊት ሲሆን ምን አይነት ስሜት ተሰማችሁ? እስኪ የሚሰማችሁን ሀሳብና አስተያየት በድጋሜ comment ላይ ያሳውቁኝ። ደግሞ ቤተሰቦች የተሰማው ምንድን ነው? ኢትዮጵያ ውስጥ ብዙ ጊዜ ሕግ ማስከበር ላይ ብዙ ብዙ ነገሮች ይባላል። ግን በዚህ ሳምንት የሰማነው ድርጊት እጅግ በጣም ደስ የሚል ድርጊት ነው። እስኪ አንድ ፖሊስ ያደረገውን ደስ የሚል ድርጊት ሰምተን እንመለስ።
ይህ ፖሊስ ያደረገው ነገር እጅግ የሚያስገርም ነው። ዋና ሳጅን ሙልጌታ መሐመድ ይባላል። ልጁን ይዞ በመሄድ ላይ ሳለ ነበር ጎዳና ላይ የሚኖር አንድ ሕፃን ልጅ ዳቦ ግዛልኝ ይሏል። እሱም እንግዲህ ገንዘብ አውጥቶ ዳቦ ገዛለት። በዛ መሃል ነበር ታዲያ ገንዘብ ሲያወጣ ባለ 200 ብዙ ብር ይዞ ነበር። ይህንንም ያየ አንድ ሰው ወደ እሱ ይመጣና እባክህን ይህን ስልክ ግዛኝ፣ pattern ኡ ጠፍቶብኛል፣ ልጄ ደጋግሞ ስለሞከረ ነው ይለዋል። እሱም እንግዲህ ፖሊስ መሆኑን ነግሮት እንዲከተለው ይነግረዋል።
በመሃልም እንግዲህ መሄድ ላይ ሳሉም ስልኩን መሸጥ የሚፈልገው ሰውዬ ሮጦ ይጠፋል። እሱም እንግዲህ ልጅ ስለያዘ ሊከተለው አልቻለም ነበር። ዋና ሳጅን ሙልጌታ መሐመድም እንግዲህ ባለዚህ ስልክ ባለቤት እባክህን ስልክህን መጥተህ ውሰድ በማለት እንግዲህ ይህ መረጃ እዚህ ሚዲያ ላይ ይሰራጫል። በአሁን ሰዓት ባለዚህ ስልክ ባለቤት ተገኝቷል። በነገው ዕለትም እንግዲህ ባለቤቱ ስልኩን ይቀበላል ማለት ነው። በርካታ ሰዎችም እንግዲህ በአሁን ሰዓት እንደ ዋና ሳጅን አይነት ሰዎችን ያብዛልን እያሉ ይገኛል።
እንደሰማችሁት ነው። እንደ ዋና ሳጅን መሐመድ አይነት ሳጅኖች ፖሊሶች ይብዙልን። እንደዚህ ለሀገራቸው ለክብር የቆሙ፣ ለዩኒፎርማቸው የቆሙ ፖሊሶች ይብዙልን። እጅግ በጣም ደስ የሚል ነገር ነው የሰማነው። ቤተሰቦች፣ ይህን ዜና ስትሰሙ ምን የተሰማችሁ? እስኪ የሚሰማችሁን ሀሳብ አስተያየት፣ እንዲሁም ደግሞ ወንድማዊ ምክር ካላችሁ ወንድማዊ ምክራችሁን አስቀምጡልኝ።
እንኳን ለፍልሰታ ጾም በሰላም አደረሳችሁ አደረሰ።
እንኳን አብሮ አደረሰን ሶፊዬ፣ እንኳን አደረሰን። ሁሉ ሰላም?
እግዚአብሔር ይመስገን፣ እግዚአብሔር ይመስገን። እንዴት ናችሁ?
አለሁልህ። በጣም ነው የምወድህ፣ በጣም ነው የማከብርህ ሶፊዬ። የልብህን ቅናት በጣም ነው የምወደው ፓስተር ሶፊ።
እኔም በጣም ተሙዬ የጌታ ልጅ የተወደደ ኦርቶዶክሳዊ፣ እንግዲህ ያው 16ቱን ቀን ደግሞ በጾም በጸሎት ልታሳልፉ ነው።
አዎ፣ እግዚአብሔር ይመስገን። ይሄም ክብር ነው እኮ፣ ለዚህም ክብር መብቃት፣ እግዚአብሔርን ለማሰብ መጾሙ ለዚህ ክብር መብቃትን መታደል ነውና እግዚአብሔር እኔንም ለዚህ ክብር አበቃኝ፣ እድሜ ጨመረልኝ፣ እቺን ቀን እንዳከብር።
ይሄ የመጀመሪያ experience ነው አይደለ? ወደ ኦርቶዶክስ ቤተክርስቲያን ከገባህ በኋላ እንደዚህ 16ቱን ጾም ገጥመዋል እንዴ?
16ቱ ጾም አልገጠመኝም። የ2 ወሩ ጾምን ጾም ያለው ይሄ መጀመሪያ ነው 16ቱ።
አዎ። ስለዚህ ግን ምንድን ነው፣ በጣም ፊትህ አብርቷል ጭራሽ ከትላንቱ ዛሬ።
አዎ፣ መጽሐፍ ቅዱስ ሲናገር ስትጾሙ እንደ ግብዞች አትሁኑ ይላል እና ኮሾሮ እንድንመስል ሳይሆን ጸጉርህን ተቀባ ፊትህንም ተቀባ ስለሚል ወዛም ሆነን ነው መጾማችን። በሰው ዘንድ እንደዚህ ቁሽምድ ብለን መሄድ አይደለም። እንደ መጽሐፍ ቅዱስ ነው የወጣ ነው።
ኧረ ከባድ ነገር ሆኗል ተሙ።
እሺ ቤተሰቦች፣ እንደሰማችሁት ነው። ፓስተር ሶፊ እንደሰማችሁት እንኳን ለፍልሰታ ጾም በሰላም አደረሳችሁ ብሏል። እንኳን አብሮ አደረሰን። ተሙ ደግሞ ይህ ወንድማችንን ከዚህ በፊት ማታውቁት ቤተሰቦች ካላችሁ የፕሮቴስታንት እምነት ተከታይ ነበር፣ ግን ወደ ኦርቶዶክስ ተዋሕዶ ቤተክርስቲያን ገብቶ ይኸው ለመጀመሪያ ጊዜ የፍልሰታን ጾምን ለመጾም በቅቷል። ይህ ወንድማችን ብዙ ምስክርነቶችን እየሰጠ ነው። ታዲያ የወንድማችንን ድርጊት ስትሰሙ ምን ያክል ደስተኛ ሆናችሁ? እስኪ ቤተሰቦች የሚሰማችሁን ሀሳብና አስተያየት አሳውቁን። እንኳን ለዚህ ክብር አበቃ ብላችሁ comment ላይ ጻፍ ጻፍ አድርጉለት። ቤተሰቦች፣ ሳምንቱን ሲያነጋግር የነበረው ነገር ምንድነው? ዮርዲ በዛብህ ሁላችሁም ታውቋታላችሁ። የፌሚኒስት ነገር ሁሉም በፌሚኒስት ዙሪያ እንቅስቃሴ ታደርግ ነበር። ታዲያ በዚህ ሳምንት ግን የተሰማው ድርጊት ምንድነው? የማይሆን ቪዲዮዎች ወጥተውባት እንዲሁም ደግሞ የማይሆን ፎቶዎች ወጥተውባት ብዙ ኢትዮጵያኖችን አናዳለች፣ ብዙ ኢትዮጵያኖችን አሳፍራለች። እስኪ በዚህ ጉዳይ ደግሞ አንድ ቪዲዮ ሰምተን እንመለስ።
አውሮፓውያን አፍሪካን ሊገዙ ሲመጡ ጦር መሳሪያ ይዘው እንውጋችሁ ብለው አይደለም። የበግ ለምድ ለብሰው መጽሐፍ ቅዱስን ይዘው፣ የሚያምር መጽሐፍ ቅዱስን ይዘው ነው የመጡትና ከዛም ነው የገዙት አፍሪካውያንን። እና ልክ እንደዛ ሁሉ የሴቶችን መበደል፣ የሴቶችን መጨቆን እንደ shield፣ እንደ መጽሐፍ ቅዱስ ሁሉ ተጠቅማችሁ የኢትዮጵያን ሴቶችም ሆኑ ሰዎችን ለማጥመቅ የምትሄዱ ሰዎች ተበራክታችኋል፣ በዝታችኋል። ጆርዲ ያልጠበቅኳት ሰው ሆና ነው ያገኘኋት። የሰጠችውን ማስተባበያ ልይ ብዬ ነበር የጠበቅኩት። ሳየው የባሰ ንዴቴን የፈላው፣ እንደው ቪዲዮ እንድሰራ ነው የገፋፋኝ። በጣም toxic፣ ልክ ለሴቶች መብት ቆማለሁ ክርስቲያን ነኝ ሲል የነበረ ሰው መልስ የማይጠበቁ ጭራሽ ምን ታመጣላችሁ አይነት ነገር፣ ውጭ ሀገር ስለወጣሽ ነው I think እንደሱ አይነት ነገር ውስጥ የገባሽው። እነሱ ምንም አላጠፉም። እነሱ personally ምንም አላጠፉም። እኛ ነን ያጠፋነው። ሲጀመር ፌሚኒዝምም አያብብም ነበር ሴቶች ባይደፈሩ፣ ሴቶች ባይገደሉ፣ የ5 ዓመት ህፃን ልጅ ተደፍራ የማይፈረድበት ሀገር ውስጥ ቁጭ ስላለን ነው እንጂ ይህ ነገርም መጀመሪያም አያብብም ነበረ። እንደ ህዝብ ወንድ ሆነ ለሴቶች እስካልቆምን ድረስ ፌሚኒስቶች አሁንም ቢሆን እቺ ብቴ ነገ 10 ይተካሉ። እንደ ማህበረሰብ ስንዴ ቀራማጅነታችንን፣ ስንዴ ለማኝነታችንን እስካልሆን ድረስ ዛሬ በፌሚኒዝም ቢያመልጥ ይሄ ነገር ነገ ደግሞ በስንዴ ውስጥና በዳቦ ውስጥ ተጠቅጥቆ መግባቱ የማይቀር ነው። የሃይማኖት አባቶች የት ሄደው ነው ግን? By the way እኔ ግራ የገባኝ እሱ ነው። ማለት ለሁለቱ ይውጡ አይደለም ግን I don't think understand ያደረጉትም አይመስለኝም። ቢያደርጉትም መናገር የሚፈልጉ አይመስለኝም እነሱ ራሱ። እና እግዚአብሔር ይሁነን ለሁላችን፣ ለእነሱም ለእኛም ይሁነን። እነሱንም ይሄ ግደለው ምናምን የሚል vibe ውስጥም መግባት የለብንም። እኛ ገዳይም አይደለንም፣ ምንም አይደለንም። ግን የሃይማኖት አባቶችም ከቻላችሁ እንደዚህ አይነት ሰዎችን ጠጋ እያላችሁ አውሩ። ስራችሁ እሱ ነው።
ህግ ላይ ያላችሁ ሰዎችን ደግሞ እንደዚህ አይነት ሰዎችን ጠጋ እያላችሁ ወደ ሸቤ ወርወር አድርጉልን።
እሺ ቤተሰቦች፣ እንደሰማችሁት ነው። ይህ ወጣት ደግሞ የተናገረው ንግግር ምንድን ነው? አውሮፓውያኖች ወደ አፍሪካ ሲመጡ አፍሪካውያኖችን ሊበክሉ የመጡት በጦር መሳሪያ ሳይሆን በተለያዩ መንገዶች ነው ብሏል። ታዲያ ከዚህ መንገድ መሀል አንዱ ይህ የፌሚኒዝም ምናምን ምናምን የሚባል እንቅስቃሴ ነው። ታዲያ ደግሞ ዮርዲ በዛብህ ደግሞ የምትባለው ደግሞ ልጅ ደግሞ በጣም እጅግ በጣም የሚያናድ ማስተባበያ የሆነ ቪዲዮ ለቃ ነበር። ምንም አላደረኩም፣ dorm ውስጥ ተቀምጬ በአጋጣሚ የተቀረጸ ቪዲዮ ነው ብላ በቀላሉ አስተባብረው ነበር የተለቀቁትን ቪዲዮዎች። እስኪ ደግሞ እሷ ያስተባበረችውን ንግግር ሰምተን እንመለስ።
Okay፣ ስለዚህ ጉዳይ የመጀመሪያም የመጨረሻም ቪዲዮ የምሰራው ይሄ ብቻ ነው። መጀመሪያ ያለ ጥፋታችሁ ምንም በማታውቁት ነገር ፍቃደኛ ሳትሆኑ post የተደረጋችሁ ሰዎች በሙሉ፣ እኔን expose ለማድረግ ብለው post እያደረጓችሁ ያሉ ሰዎች በሙሉ፣ የልብ ጓደኞቼ፣ ከዚህ በፊት date ስናደርግ የነበረን ሰዎች እንዳለ ሁላችሁንም በጣም ትልቅ ይቅርታ መጠየቅ እፈልጋለሁ። This was not my intention። እየተፈጸመ ያለው ነገር ከቁጥጥሬ ውጪ ነው እና if there is anything I could do to fix it, I will። Anyways፣ ይሄ ነገር ትዳራችሁ ላይም፣ relationship ኣችሁ ላይም፣ ከቤተሰቦቻችሁ ጋር ያላችሁ relationship ላይም፣ በአጠቃላይ በአጠቃላይ እንዲሁም እንደዚህ expose መደረጋችሁ የሚያመጣው ህይወታችሁ ላይ ያለው impact ለዛ በሙሉ በቃ ከልብ ይቅርታ ጠይቃለሁ። ቀጥሎ address ማድረግ የምፈልገው ነገር የግቢውን ቪዲዮ ነው። የግቢውን ቪዲዮ ማለት pink ቢጃማ ለብሼ እየደነስኩ አለ፣ እንዲሁም ደግሞ ከሌላ ጓደኛዬ ላይ አልጋ ላይ ተኝተን እየቀለድን ያለንበት ቪዲዮ አለ። ከ8 ዓመት በፊት dorm ውስጥ ሁሉም ባሉበት እንዲሁ ስንጃጃል የምንቀርጻቸው ቪዲዮዎች ናቸው። ከመጀመሪያ እስከ መጨረሻ ካያችሁት እንደውም even ምን እንደምንበላ፣ ስለ በሶ መምታት ምናምን ምናምን እያወራን ነበረ። ድርጊቱ sexually ታስቦ የተደረገ ነገር ቢሆን ያ ሁላ ሰው dorm ውስጥ እያለ እንደዚህ አይነት ነገር አላደርግም። የልብ ጓደኛዬ ነች። እንደዚህ አስቤያት አላቅም። ወደፊትም አላስባትም። አሁንም አላስባትም። መካከላችን ምንም አይነት sexual ነገር የለም። ያያችሁትም ነገር ቀልድ ነው። በቃ dorm ውስጥ የተደረገ ቀልድ ነው። ቀጥሎ address የማደርገው የ event ኡን ፎቶዎች። ይህንን ደግሞ ኮንሰርት የምትሄዱ ሰዎች፣ ክለብ የምትሄዱ ሰዎች፣ event ላይ የምትሄዱ ሰዎች እንደዚህ በ group በሚደነስ ሰዓት ሴት ጓደኛማቾች እንደሚደንሱ ታውቃላችሁ። ከእሷም ጋር ምንም አይነት sexual ነገር ኖሮን አይደለም እነዚህ ፎቶዎች exist ያደረጉት። Event ላይ ነው፣ እየደነስን ነው፣ ፎቶ አነሳን። ከዛ በኋላ ደግሞ I think, I don't know፣ ትዝ አይለኝም፣ በጣም ቆይቷል guys፣ ግን I think የሆነ ቆመን ስናወራ ምናምን መጥቶ እስኪ pose አድርጉ ላንሳችሁ ፎቶ አለን። ተነሳን ፎቶ። ምንም genuine የሆነ ማለት ውስጤ ሌላ ነገር እያሰበ ስላልነበረ ምንም አልመሰለኝም ፎቶውን ስነሳ ማለት ነው። እንደዚህ twist ይደረጋል ብላችሁ አታስቡ። ቀጣይ ከወንዶቹ ጋር ያለው ፎቶ ነው። I don't know።
ቤተሰቦች፣ ጆርዲ በዛብህ ከቃሏ የተናገረችው ንግግር እጅግ በጣም ነው የሚገርመው። ነገሮችን አድበስብሳ እንደዚህ ቀለል አድርጋ ለማለፍ ሞክራለች። ታዲያ ይህን የእሷን ንግግር ስትሰሙ ምን አይነት ስሜት ተሰማችሁ? እውነት አመናችኋት ወይ ደግሞ ያ ነገር እንደ ቀልድ የተደረገ የ dorm life ነው ወይ? እስኪ ቤተሰቦች በዚህ ጉዳይ ላይ ሀሳብና አስተያየት ስጡበት። እኔ ግን በዚህ ጉዳይ አልስማማበትም። ምክንያቱም ይቺ ልጅ በዚህ ሰዓት ኢትዮጵያ ውስጥ የለችም፣ ከሀገር ውጭ ሆና ነው ይህን ቪዲዮ የለቀቀችው። እንደውም እንደ ሀሳብ እኔ መናገር የምፈልገው ነገር ምንድነው ቤተሰቦች፣ እዚህ ሀገር ብትኖር ኖሮ በእነዚህ አይነት ጉዳይ ላይ የሚሰሩ የሃይማኖት አባቶች ወይ ደግሞ ፓስተር ቸሬ ተቀምጦ አጠገቧ ብዙ ጥያቄዎችን ጠይቋት ቢያፋጣት ደስተኛ ነኝ። ምክንያቱም እሱ በዚህ ጉዳይ ላይ ባለፈው ያቀረብኩላችሁ ቪዲዮ ላይ እንደሰማችሁት ብዙ ነገሮችን ሲናገር፣ ብዙ ድርጊቶችን የሚፈጽሙ ሰዎችን ሲያፋጥጣቸው እንዲሁም ደግሞ ጉዳቸውን ሲናገርባቸው ነበርና በዚህ ጉዳይ ላይ አጠገቡ ተቀምጣ እዚህ በምስሉ ላይ እንደምትመለከቱት እንደዚህ ተቀምጠው ቢያፋጥጣት ደስተኛ ነኝ። ታዲያ በዚህ ጉዳይ ላይ ምን አይነት ስሜት ተሰማችሁ? የኔ ሀሳብ ትደግፉታላችሁ? እስኪ የሚሰማችሁን ሀሳብና አስተያየት comment ላይ በድጋሜ አሳውቁን።
ወንድ ከሴት ከወንድ ከጓደኛው ከወንዱ ይልቅ ከሴት ጋር ሲሆን ደስ ይለዋል ሲጫወትም፣ ሴቷም እንደዚህ። ይሄ normal ነው፣ natural ተፈጥሯዊ ነው፣ በጣም አሪፍ ነው። እንደሱ አይነት ስሜት ሲሰማችሁ ኃጢአተኝነት እንዳይሰማችሁ፣ የወንድ ሴቶች ሴት መፈለግ ውስጣችሁ ሲፈጠር በሽታ እንደሆነ እንዳታስቡ፣ ጤንነት ነው። ወጣቶች ሰውነታችሁ react ሲያደርግ ተኝታችሁ ህልመ ሌሊት ምናምን ስታዩ እንዳትጨናነቁ። ይሄ ጤናማነት ጤናማ የመሆናችሁ ምስክር ነው፣ ምሳሌ ነው። ጤናማነት ነው እሱ። እሱን ግን እንዴት እንያዝ? ወጣቶች ድምጻችሁ ሲጎረንን አንዳንድ እንትን አለ፣ በቃ አባቶች አሉ። አህ ጎረምሳው ጎረመስክ አይደል ለሱ ብለህ ድምፅህን ያጎረነን እኮ የሚመስለው አባት አለ። ተፈጥሮን እንኳን ይሄን handle ማድረግ የማይችሉ ብዙ ወላጆች አሉ። አድገሽ ዳሌ ስታበቂ፣ ጡት ስታበቂ ምናምን እምትበሽቅ እናት አለች። ተገላበጪ ላይ ላይ ምናምን የምትልሽ ማለት ዝም ብላ ከመሬት ተነስታ ነገረኛ የምትሆንብሽ እናት ትፈጠራለች። ምክንያት ፈልገው ነገር ይፈልጓቸዋል። እንዴት እንዴት ነው የሚያረጋት ይላል። እንዴትም እኮ አላረገሽም፣ በሰላም ነው የምትሄጂው። ስትሄጂ ሰውነትሽ ይንቀሳቀሳል እና ያረጋታል። እንዴት እንዴት ነው የሚሰራት ትባያለሽ። እና ይሄ normal ነው። በዚህ ሁኔታ ውስጥ ነው እንግዲህ ትምህርት ቤት የምትሄዱት። አብዛኞቻችሁ high school ጨርሳችሁ ዩኒቨርሲቲ ምናምን ያላችሁ የጨረሳችሁም አላችሁ እና
እሺ ቤተሰቦች፣ እንደሰማችሁት ነው ፓስተር ቸሬ የተናገረው ነገር እጅግ በጣም ደስ ይላል። ጤናማ የሆኑ ግንኙነቶች ላይ አትሳቀቁ። ምክንያቱም ወንድ ልጅ ከሴት ልጅ ጋር ሲቀመጥ ደስ የሚል ስሜት ሲሰማው ሌላ ነገር ሳይሆን ተፈጥሮ ያመጣችበት ህግጋት ነው ብሏል። እውነት ነው። እንደዚህ አይነት ነገሮችን ነው እንጂ መደገፍ ያለብን እንደዚህ ፌሚኒስት ምናምን ምናምን የሚባሉ ነገሮችን አታግቢ፣ አብረሽ አትሁኚ፣ ወንድ ልጅ አያኖርሽም ምናምን የሚባሉ ነገሮችን ይህን ቪዲዮ የምትመለከቱ እህቶች ካላችሁ አትስሙ። ምክንያቱም በመጽሐፍ ቅዱስ ላይ ብዙ ተባዙ ምድርንም ሙሏት ነው የተባለው እንጂ አትጋቡ ተቀምጣችሁ ይሄ አይጠቅምሽም ይሄ ይጠቅምሻል ተባባሉ አልተባለም። እና ቤተሰቦች ይህን ንግግር ስትሰሙ ምን አይነት ስሜት ተሰማችሁ? ብዙ ጊዜ ፓስተር ቸሬ የሚናገራቸው ንግግሮች እጅግ በጣም ደስ የሚሉ ንግግሮች ናቸው። ብዙ ወጣቶችን ያነቃቃል። ባይሆን እኔ በግሌ ፓስተር ቸሬ አንዳንድ የሚናገራቸው ንግግሮች እጅግ በጣም ደስ ይሉኛል። ስለ ትዳር የሚያወራቸው ንግግሮች እጅግ በጣም ደስ ይላሉ። ታዲያ ፓስተር ቸሬን ስትሰሙት ምን አይነት ስሜት ተሰማችሁ? እስኪ የሚሰማችሁን ሀሳብና አስተያየት comment ላይ አሳውቁ። መጨረሻም አንድ ማሳያችሁ ቪዲዮ ምንድን ነው? እቺ ፌሚኒስት የምትለው ጆርዲ በዛብህ በአንድ ወቅት አንድ interview ቀርባ የተናገረችው ንግግር እጅግ በጣም ብዙ ኢትዮጵያኖችን አናዷል። እኔም በግሌ እጅግ በጣም ተናድጃለሁ። እስኪ የተናገረችው ንግግር ሰምተን እንመለስ።
መዳር የለባትም፣ ትዳር መያዝ የለባትም የሚል አቋም ነው ያለን። እሱ ብቻ አይደለም። አሁን እኔ personally የ22 ዓመት፣ የ23 ዓመት፣ የ21 ዓመት ልጆች ሲያገቡ ራሱ በጣም ነው የማዝነው። ምክንያቱም ምን ያክሉ ነው ደስተኛ ሆነው ስኬታማ ሆነው የሚኖሩት እዛ ትዳር ላይ? እውነቱን እንነጋገር ከተባለ ልክ እድሜዋ ከፍ ሲል ሌላ የ21 ዓመት ሴት ፈልጎ የሚያገባ ባል ነው ብዙ ጊዜ የምታገባው እቺ ልጅ እና በጣም ያሳዝነኛል። ግን ይሄ አቋም አለን። ከዛ ሲቀጥል ደግሞ abusive የሆነ marriage፣ ማለትም ሚስትየው የምትቀጠቀጥበት፣ የምትሰደብበት፣ ስራ እንዳትሄድ፣ መማር ከፈለገች ትምህርት እንዳትማር፣ ከጓደኞቿ ጋር እንዳትገናኝ፣ የተወሰኑ ነፃነቷን የሚነጥቃት አይነት ትዳርን እንቃወማለን። በእኛ ሀገር ደግሞ ትዳር ማለት ህፃን ልጅ ያገባ፣ በእኛ ሀገር ትዳር ማለት ሚስት የሚደበደብበት፣ በእኛ ሀገር ትዳር ማለት ይሄ በቃ ጓዳ ውስጥ ድክ ድክ እንድትል እንጂ ሰርታ ገንዘብ አምጥታ የራሷ ድምፅ ኖሯት የራሷ ጉልበት ኖሯት እዛ ትዳር ውስጥ የመቀጠል ባህሉ የለም እኛ ሀገር። ስለዚህ ያንን ስትቃወሚ in general ትዳርን እየተቃወምሽ ነው። ምክንያቱም ከዛ ውጪ ያለ ትዳርን ስለማይቀበል ማህበረሰባችን ማለት ነው። ስለዚህ ይሄ ችግር ስላለ ያው ብዙ ስንጥቅ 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 ምክንያቶች አሉት፣ ግን ዋናው የሚመስለኝ ይሄ ነው። እነዚህ ነገሮችን
ቤተሰቦች እንደሰማችሁት ነው። ሴት ልጅ ማግባት የለባትም፣ በተለይ ደግሞ በ20 እድሜዎች ውስጥ ማግባት የለባትም ብላ እነዚህ አይነት መልእክት እያስተላለፈች ነው። ታዲያ ይሄ ጤናማ አነጋገር ነው ብላችሁ ታስባላችሁ ወይ? ብዙ ጊዜ የሚጣሉ ባልና ሚስቶች ሊኖሩ ይችላሉ። በዛ ልክ ደግሞ ተፋቅረው ለብዙ ዓመት ኢዮቤልዩ የ40 ዓመት፣ የ50 ዓመት፣ የ25 ዓመት ኢዮቤልዩ ያከበሩ ባልና ሚስቶችም ያሉበት ሀገር ነው። እንደ ሀገር ጠቅልለሽ እንዲህ መናገር አልነበረብሽም ብዬ እኔ በግሌ አስባለሁ። ታዲያ የሰማችሁት ንግግር ስትሰሙ ምን አይነት ስሜት ተሰማችሁ? ይቺ ልጅ የምትናገራቸው ንግግሮች ብዙ ወጣቶች ወደ ትዳር እንዳይቀርቡ እንዲሁም ደግሞ የፍቅር ግንኙነት እንዳይጀምሩ የሚያደርጉ ንግግሮች ነው የምትናገረው። ይህ የኔ የግል ሀሳቤ ነው። እናንተ ደግሞ የሚሰማችሁን ሀሳብና አስተያየት አሳውቁኝ። ቤተሰብ።
አንተ ስራ ፍለጋ ስትንከራተት እኮ የጫማ ሽታ ሰፈሩን በቃ።
የቅርብ ጓደኛ የሆነ እንደ ማበረታታት ለምን ቅስሜን ትሰብረዋል?
ዝም በል። እኛ የምንሰራበት ስራ ስትባል አጉል ትዘባንናለህ።
ዛሬ ልሙት ነገ ልሙት ሳላቅማ ፈጣሪ የማይወደውን ስራ አልሰራም።
አየህ፣ ድሃ ለዚህ ነው የማያልፍለት። እንዲሁ ካልሲን እያጠብክ እያከክ ትኖራታለህ እንጂ መቼም አያልፍልህ።
ቀኑ ያለፈበትን ምግብ ለዚህ ምስኪን ሕዝብ እያከፋፈልኩ ከህሊናዬም ከፈጣሪዬም ጋር መጋጨት አልፈልግም። አንተም ከዚህ ስራ ውጣና በላብ ሰርታ።
ዝም በል ችጋራም። ለዚህ ድሃ ህዝብ ይህም ሲበዛበት ነው። አንተ ከዚህ በላይ ከአንተ ጋር ከቆየሁ ችጋርን ታጋባብኝ። እንጋ ለማንኛውም
መፍረድ ነው እንደ ራስ እውነቴ ሰው አገር።
ሞት እስክትስተካከል አይጠብቅህም። አንተ ተስተካክለህ ጠብቀው።
የሚሰማችሁን ሀሳብና አስተያየት አሳውቁኝ ቤተሰቦች። ለዛሬ ይዤላችሁ የመጣሁት ቪዲዮ ይህን ይመስል ነበር። ታዲያ በዛሬ ቪዲዮዎች ላይ እንዲሁ ወቅታዊ አነጋጋሪ እንዲሁም ደግሞ ሀሳብና አስተያየት የሚሰጡባቸው ቪዲዮዎችን ይዤላችሁ መጥቼ ነበረ። ስላዳመጣችሁኝ አመሰግናለሁ። በቀጣይ አሪፍ አሪፍ ቪዲዮ ይዤላችሁ እመጣለሁ ቤተሰቦች። Thank you.